ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በድጋሚ አክብሮታዊ ሰላምታችን ይድረሳችሁ። የሸገር ታይምስ ልዩ የመረጃ ጥንቅር አሁንም በሌላ ጉዳይ መጥተዋል። በዚህኛ መረጃ ጥንቅራችን ሁለት ጉዳዮችን እንመለከታለን። በሱዳን በኩል ወታደራዊ አማራጭን ስታማትር የነበረችው ግብጽ ሌላ ሴራ ከሰሞኑ ጀምራለች። ከላይኞቹ ተፋሰስ ሀገራት በተለይም በጥቁሮች መብት፣ በአፍሪካውያን ነጻነትና በአፍሪካ ህብረት የመደራደር አቅም የሚያምኑትን የዩዌሪ ሙሴቬኒ ሀገር የሆነችውን ዩጋንዳን ባልተጠበቀ አኳኋን መጥለፏ ተሰምተዋል። ከላይኞቹ ተፋሰስ ሀገራት መካከል ከኢትዮጵያ ጎን ለዘመናት በመቆም የምትታወቀው፣ ከዚህ ባለፈም በአባይ ውሃ አጠቃቀም ዙሪያ ከግብጽ ጋር ዓይንና ናጫ የነበረችው ዩጋንዳ ትላንት ከግብጽ ጋር ወታደራዊ ስምምነት መፈራረሟ ተሰምተዋል። የኢትዮጵያ ታላቁ ህዳሴ ግድብ ሰሞነኛ ድርድር ያለ ስምምነት በተቋጨበትና በግድቡ ዙሪያ ኢትዮጵያ ከታችኞቹ ተፋሰስ ሀገራት በዋናነትም ከግብጽና ከሱዳን ጋር ከፍተኛ ውጥረት በገባችበት በዚህ ሰዓት የዩጋንዳና የግብጽ ወታደራዊ ስምምነት እንድምታው ምንድን ነው? በጥንቅራችን እንመለከተዋለን። የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንንም ከባህር ማዶ ለመጡላቸው መልእክተኛ ግልጽ ውሳኔያቸውን ይፋ አድርገዋል። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ለአፍሪካ ችግሮች አፍሪካ መፍትሄ መርህ በህብረት በኩል በጽኑ የሚታመን መርህ ስለመሆኑ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከዶክተር ሞኒካ ጋር በነበራቸው ውይይት ላይ ገለጻ አድርገውላቸዋል። አቶ ደመቀ መኮንን በቅርቡ ስለተካሄደው የኪንሻሳው የኢትዮጵያ ህዳሴ ግድብ ድርድር ማብራሪያም በጥንቅራችን የሚቃኝ ነው። እንድታደምጡን የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም እያደመጣችሁ ወዳጅነታችሁን አጠናክሩ። ወደ ጥንቅራችን እናምራ። ከአባይ ውሃ የላይኞቹ ተፋሰስ ሀገራት መካከል አንዷ የነበረች፣ በጥቁሮች መብት፣ በአፍሪካውያን ነጻነት እንደዚሁም በአባይ ውሃ ዙሪያ የጸና አቋም የነበራት ዩጋንዳ በቅርቡ ከግብጽ ጋር ወታደራዊ ስምምነቶችን ተፈራርማለች። የኢትዮጵያ ታላቁ ህዳሴ ግድብ ድርድር ኢትዮጵያን ከላይኞቹ ተፋሰስ ሀገራት ለብቻዋ፣ የታችኞቹ ተፋሰስ ሀገራት ግብጽና ሱዳን ደግሞ በሌላ በኩል ሆነው ከፍተኛ የሆነ ወታደራዊ እንደዚሁም የጂኦፖለቲካዊ ፍጥጫ በገቡበት ጊዜ ቀድሞውኑ ከግብጽ ጋር በአባይ ወንዝ ዙሪያ ዓይንና ናጫ የነበረችው ዩጋንዳ ስለምን ይህንን ወታደራዊና ደህንነት መረጃ ልውውጥ ስምምነት ተፈራረመች የሚለው እንቆቅልሽ ሆነዋል። የዩጋንዳና ግብጽ ወታደራዊና የደህንነት መረጃዎችን መለዋወጥ አስመልክቶ የተፈረመው ስምምነት በታላቁ የኢትዮጵያ ህዳሴ ግድብ ላይ ለዓመታት የዘለቀው ድርድር አጣብቅኝ ውስጥ በገባበት በዚህ ሰዓት ነው። የዩጋንዳ ህዝብ መከላከያ ኃይል ባወጣው መግለጫ ስምምነቱ የተፈጸመው በሁለቱ ሀገራት ወታደራዊ ደህንነት ከፍተኛ ባለስልጣናት አማካኝነት በያዝነው ሳምንት ረቡዕ ያደረጉትን ውይይት ተከትሎ ነው። እውነታው ኡጋንዳና ግብጽ የናይልን ወንዝ የሚጋሩ ሀገራት ናቸው። በሁለቱ ሀገራት መካከል ያለ ትብብር ሊቀር የሚችል አይደለም። ዩጋንዳ ላይ ተጽዕኖ የሚያደርስ ጉዳይ በአንድም ሆነ በሌላ መልኩ ግብጽ ላይ ተመሳሳይ ሁኔታ መፍጠሩ አይቀርም በማለት ወደ ኡጋንዳ አቅንቶ የነበረው የግብጽ ደህንነት ኃላፊው ጀኔራል ሳሚህ ሳቤር አልደግዊን ዋቢ አድርገው በመግለጫው አትተዋል። የህዳሴ ግድብ በግብጽና በኢትዮጵያ መካከል ለዓመታት ያክል ከፍተኛ ውጥረት መንስኤ ሆኗል። 10ኛ ዓመቱን በያዘው የኢትዮጵያ ታላቁ ህዳሴ ግድብ ለ9 ዓመታት ተከታታይ ድርድሮች ቢካሄዱም እስካሁን ድረስ በየዓመቱ በሚነሱ የተለያዩ የአቋም መለዋወጦች ጉዳይ ከስምምነት ሳይደረስ ቀርተዋል። ባሳለፍነው ዓመት ተሰናባቹ የአሜሪካ ፕሬዝደንት ዶናልድ ትራምፕ አወዛጋቢና አስደንጋጭ የተባለውን ግብጽ የህዳሴ ግድብን ልታፈነዳው ትችላለች በማለት ሲናገሩ ተሰምተዋል። ኢትዮጵያ ይህንን የሃይድሮ ኤሌክትሪክ ግድብ ቁልፍ የሆነ የኃይል ምንጭ እንደሆነና ለዘመናት ያለ መብራትና ያለ ኃይል አቅርቦት ለሚኖሩ ህዝቦቿ ላቀደችው ኢኮኖሚያዊ እድገት መሰረት ነው በሚል እየተከራከረች ትገኛለች። የታችኛው ተፋሰስ ሀገራት ግብጽና ሱዳን በበኩላቸው 4 ቢሊዮን ዶላር የወጣበት ይህ ግድብ ወደ ሀገራችን የሚፈሰውን ውሃ በከፍተኛ ሁኔታ ይቀንሳል በማለት ስጋታቸውን ከዚህ አለፍ ብለውም ማስፈራሪያ ጭምር እያሰሙም ይገኛል። የአባይ ወንዝ ከሁለት ሀገራት የሚነሳ ሲሆን አንደኛውና ትልቁን ድርሻ የሚይዘው ጥቁር አባይ መነሻና ገባሪ ኢትዮጵያ ስትሆን የነጭ አባይ ምንጭ ደግሞ ዩጋንዳ ናት። ለዓመታት ሲደረግ የነበረው የሶስትዮሽ የህዳሴ ግድብ ድርድር ከሰሞኑም ያለምንም ፍሬ ተቋጭቷል። በአፍሪካ ህብረት ጥላ ስርና በዴሞክራቲክ ኮንጎ ፕሬዚደንት ፌሊክስ ቺሴኬዲ አማካኝነት ሲካሄድ የነበረው ድርድር ባለመግባባት የተቋጨው በያዝነው ሳምንት ማክሰኞ ዕለት ነበር። ግብጽ በህዳሴ ግድብ ዙሪያ ከኢትዮጵያ ጋር በሚደረገው ድርድር ላይ የተለያዩ ሀገራት ከጎኗ እንዲቆሙ በተለያየ መልኩ ዲፕሎማሲያዊ ጥረት ወይም lobby ስታደርግ ቆይታለች። ከዚህ ቀደም በግድቡ ዙሪያ እምብዛም ተቃውሞ አሰምታ የማታውቀው ሱዳን ከቅርብ ጊዜያት ወዲህ ከግብጽ ጋር የሚቀራረብ ሀሳብ ስታንጸባርቅ እንደነበርም የሚታወስ ነው። ከቅርብ ወራት ወዲህ ደግሞ ከሱዳን ጋር ወታደራዊ ትብብር ስምምነት የተፈራረመችው ግብጽ ከተለያዩ የተፋሰስ ሀገራት ጋር መልካም ግንኙነት ለመፍጠርም እየጣረች ትገኛለች። ከዚህ ጥረቷ አንዱ አካል የሆነው የነጭ አባይ መነሻ ከሆነችው ዩጋንዳ ጋር የደረሰችው ስምምነት የዚሁ ጥረቷ አንድ አካል እንደሆነም እየተነገረ ይገኛል። የጥቁር አባይ መነሻና በአባይ ወንዝ ላይ 85% ድርሻ ያላት ኢትዮጵያ የላይኞቹን የአባይ ተፋሰስ ሀገራት ጥቅም ለማስከበር ሽንጧን ገትራ እየተከራከረች ለዘመናት የሚቆይ የትውልድ አደራንም እየተወጣች ይገኛል። በሌላ በኩል ግን ለዓመታት በፕሬዝደንቷ ዮዌሪ ሙሴቬኒ እየተመራች በአባይ ውሃ አጠቃቀም ዙሪያ ከግብጽ ጋር በልዩነት የምትታወቀው የነጭ አባይ መነሻ ዩጋንዳ ከሰሞኑ ከግብጽ ጋር ወታደራዊና የደህንነት ስምምነት መፈራረሟ ከኢትዮጵያ አንጻር የሚኖረው አዎንታዊም ሆነ አሉታዊ እንድምታ ምንድን ነው የሚለው ከኢትዮጵያ የውጭ ጉዳይ ሚኒስቴር የሚጠበቅና ሊንጸባረቅ የሚችል አቋም ይኖራል ተብሎም ይጠበቃል። በዋናነት ኢትዮጵያ የአባይ ውሃ የላይኞቹ ተፋሰስ ሀገራትን በመያዝ ወይንም ከጎኗ በማሰለፍ በህዳሴ ግድብ ድርድሩ አቅም እንዲሆኗት ዲፕሎማሲያዊ ስልቶችን መጠቀም አለባት በሚል ስትመከር ቆይታለች። በአንጻሩ ግብጽና ሱዳን የአረብ ሊግ ሀገራትን ከጎናቸው በማሰለፍ ግብጽ በአባይ ውሃ ላይ ያላትን ድርሻ ኢትዮጵያ የምትነካ ከሆነ የእኛም የብሔራዊ ደህንነት ይነካል የሚሉ አቋሞች ሲንጸባረቁ ይስተዋላል። ኢትዮጵያ የላይኞቹን የአባይ ተፋሰስ ሀገራት ከጎኗ ማሰለፍ አለባት በሚባልበት ጊዜ ግብጽ ዩጋንዳን በሯ ድረስ በመሄድ ወታደራዊ እንደዚሁም የደህንነት ስምምነቶችን መፈራረሟ የኢትዮጵያን ዲፕሎማሲያዊ ድክመቶች ያሳያል የሚሉ ድምጾችም እየተሰሙ ይገኛል። ወደ ሁለተኛ ጉዳያችን እናምራ። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ከአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ጋር ተወያይተዋል። በዚህ ውይይት ላይ አቶ ደመቀ በቅርቡ በዲሞክራቲክ ሪፐብሊክ ኮንጎ ኪንሻሳ የተካሄደውን የታላቁ የኢትዮጵያ ህዳሴ ግድብ ድርድርን በተመለከተ ማብራሪያ ሰጥተዋል። አፍሪካ ችግሮች አፍሪካ መፍትሄ ማግኘት እንዳለባቸው በማመንም በአፍሪካ ህብረት አስተባባሪነት የሚካሄደው የሶስትዮሽ ድርድር እንዲቀጥልም በኢትዮጵያ በኩል ጽኑ እምነት ያለ መሆኑን አቶ ደመቀ ገልጸዋል። የአፍሪካ ህብረት ምክትል ሊቀመንበር ሆነው በቅርቡ የተመረጡት ሞኒካ ንሳንዛ ባጋንዋን በበኩላቸው ለአፍሪካ ችግሮች አፍሪካ መፍትሄ መርህ በአፍሪካ ህብረት በኩል በጽኑ የሚታመን መርህ መሆኑን በመግለጽ ጭምር ኢትዮጵያ በዚህ አንጻር ለያዘችው አቋም ያላቸውን አድናቆት ገልጸዋል። የሁለቱ ባለስልጣናት ውይይት ሌላኛው ገጽ ደግሞ በዚህ ወቅት ያጋጠመውን የኮሮና ቫይረስ ወረርሽኝ ለመከላከል በሚደረገው ጥረት የህብረቱ ሰራተኞች ክትባት እንዲደርሳቸው በኢትዮጵያ መንግስት በኩል ድጋፍ እንዲደረግ ጥያቄ አቅርበዋል። አቶ ደመቀ መኮንን ለአፍሪካ ህብረት ሰራተኞች ተገቢው የክትባት አገልግሎት እንዲደርሳቸው ማድረጉ ተገቢ መሆኑን ገልጸው ለተፈጻሚነቱም ከሚመለከታቸው ተቋማት ጋር በትብብር እንደሚሰራ መናገራቸው ታውቋል። በመጨረሻም አቶ ደመቀ መኮንን ዶክተር ሞኒካ የአፍሪካ ህብረት ኮሚሽኑ ምክትል ሊቀመንበር ሆኖ በመመረጣቸው የተሰማቸውን ደስታ ገልጸው በቀጣይ በሚኖራቸው የስራ እንቅስቃሴ አስፈላጊውን ድጋፍ እንደሚደረግላቸው ማረጋገጣቸውን ከውጭ ጉዳይ ሚኒስቴር ጽሕፈት ቤት የተገኘው መረጃ ያመለክታል። ውድ የሸገር ታይምስ ቤተሰቦች፣ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን ተመኘን። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች በዕለቱ ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። እያደመጣችሁ like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ወዳጅነታችሁን አጠናክሩ ብለናል። በድጋሚ መልካም ውሎ በያላችሁበት።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።